ኢትዮጵያ ስንመጣ ወይም ደግሞ የመጣን ሰሞን የምንሰራቸው አምስት ስህተቶች፣ በተለይ የአምስተኛው እኔ ፋራ ተብዬበታለሁ። ወደ ኢትዮጵያ ለመምጣት ያሰባችሁ ካላችሁ ይህ ቪዲዮ ለእናንተ በጣም ስለሚጠቅማችሁ እስከ መጨረሻ ድረስ መከታተላችሁ እንዳትረሱ። እናንተ አመታዊ ኢንተርኔት እንዲሞላልኝ አትፈልጉም? በባለፈው ቪዲዮ በጣም ታስደነግጡኛላችሁ ብዬ ነበር። ነገር ግን በጣም ትንሾች ናችሁ። ሂዳችሁ subscribe ም comment የሚያስቀምጣችሁ ማለት ነው። ያልሰማችሁ ካላችሁ ይህ ወንድማችን በ20 ቀን ውስጥ 5000 subscribe ከገባ ለእኔ አመታዊ unlimited ኢንተርኔት እንደሚሞላልኝ ቃል ገብቶልኛል ማለት ነው። ስለዚህ ውዶቼ፣ የኔ ቅኖች፣ የኔ መልካሞች link ኡን comment ላይ አስቀምጥላችኋለሁ። ሁላችሁም ገብታችሁ subscribe አድርጉት፣ like አድርጉለት። እንዲሁም ደግሞ comment ላይ ገብታችሁ አይዞህ በርታ ጀግና ብላችሁ መጻፍ ያቅታል፣ subscribe ማድረግ ያቅታል? አያቅትም። ስለዚህ ውዶቼ እናንተ አግዙኝ ማለት ነው። ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመዲቲዩብ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ወደ ኢትዮጵያ ስንመጣ የምንሳሳታቸው ወይም ደግሞ የመጣን ሰሞን የምንሰራቸው አምስት ስህተቶች፣ በተለይ ኢትዮጵያ መታችሁ መልሳችሁ ሄዳችሁ በደንብ አድርጋችሁ ታውቁታላችሁ ማለት ነው። እስኪ እናንተ ምን የተሳሳታችሁት ነገር አለ ወይም ደግሞ ምን ያሳፈራችሁ፣ ምን የሆነ ነገር አድርጋችሁ ፋራ የተባላችሁበት ነገር ካለ comment ላይ አስቀምጡልኝ ማለት ነው። የመጀመሪያው አብዛኞቹ የሚሳሳቱት ስህተት ወደ ሀገራቸው በገቡ ሰሞን ያለ አግባብ መዝናናት። አውቃለሁ፣ በተለይ አረብ ሀገር ያላችሁቶቼ ሰው ቤት ነው፣ ማዳም ቤት ነው፣ ብዙ መውጣት የለም፣ የፈለጋችሁትን ነገር የማድረግ ነገር የለም። ልክ እዚህ ስትመጡ እንዴት ተለቀቀች ምንድን ነው የሚባለው? የማትሄዱበት ቦታ የለም፣ የማትዝናኑበት። አትዝናኑ እያልኩ አይደለም፣ ነገር ግን በአግባቡ ማድረግ አለባችሁ ማለት ነው። ምክንያቱም እናንተ እዛ 4 ዓመት 5 ዓመት የሰራችሁትን እዚህ በ3 ወር በ2 ወር የምትጨርሱት ከሆነ አረብ ሀገር ማዳም ቤት መስራታችሁ ዋጋ ያጣባችኋል ማለት ነው። ስለዚህ ለመምጣት ያሰባችሁ ካላችሁ፣ ለመዝናናት ሀገር ሂጄ ወጥቼ ገብቼ ተዝናንቼ ምናምን ነገር የምትሉ ካላችሁ በአግባቡ ለማድረግ እንድትሞክሩ ማለት ነው። አብዛኛዎቹ ወደ ኢትዮጵያ ሲመጡ የሚሳሳቱት ስህተት ነው ማለት ነው። ሁለተኛው ስህተት ቶሎ አለማግባት። የመጣችሁ ሰሞን ብዙ የትዳር ጥያቄ ሊቀርብላችሁ ይችላል ማለት ነው። ነገር ግን አብዛኛው አረብ ሀገር የቆዩ ሰዎች የመጀመሪያ ሰሞን የሚመጣላቸውን የትዳር ጥያቄ አይቀበሉም ማለት ነው። ስለዚህ ይሄም እንደ ችግር አይቼዋለሁ ማለት ነው። ምክንያቱም ቶሎ ካላገባችሁ እኔም መክራችሁ ከሀገራችሁ መታችሁ የምትወዱትም ሰው ካለ፣ የምታወሩትም የምትጀናጀኑትም ሰው ካለ ቶሎ ማግባቱን እመክራችኋለሁ ማለት ነው። ምክንያቱም ቶሎ ካላገባችሁ የያዛችሁት ገንዘብ ሲያልቅ ምናምን ነገር ካላገባችሁ፣ የምትኖሩበት ምክንያት ከሌላችሁ ስታገቡ ልጅ ትወልዳላችሁ፣ ለልጄ ስትሉ ትኖራላችሁ። ነገር ግን ካላገባችሁ ድጋሜ ስደት ልትጋለጡ ትችላላችሁ ማለት ነው። በቃ ይሰላቻችኋል። ብዙ ነገርን በቃ መቀበል አትፈልጉም። ስታገቡ ግን ቤቴ፣ ህይወቴ ምናምን ነገር ብላችሁ ኑሯችሁን ስለምትጀምሩ ሁለተኛ ስደት አትጋለጡም። ስለዚህ አረብ ሀገር፣ በተለይ አረብ ሀገር ቆይተው የመጡ እህቶች ሀገራቸው ሲመጡ ቶሎ አያገቡም። ጠያቂ ጠፍቶ አይደለም፣ ቶሎ ያላገቡ ብዙ እህቶች አይቻለሁና ወደ ሀገር ስትመጡ የምታወሩት ሰው የምትወዱት ሰው ካለ ቶሎ አግቡ። ከሌለም ደግሞ ከሚመጣላችሁ ብዙ ትዳር ጠያቂ ይመጣላችኋል። ስለዚህ አንዱን የኔ ይሆናል ከኔ ጋር አብሮ ይሄዳል የሚለውን መርጣችሁ ቶሎ ማግባት አለባችሁ ማለት ነው። በሶስተኛ ደረጃ ጅንጀና ማብዛት ከሁለተኛው ጋር ተመሳሳይ ነው። እሱ ምንድነው? ወደ ኢትዮጵያ ስትመጡ የማይመጣላችሁ የትዳር አይነት የለም። በቃ ብዙ አይነቶች አሉ። በጣም መጠንቀቅ አለባችሁ። ገንዘባችሁን፣ ቤታችሁን ምናምን ነገር የሚፈልግ ብዙ ሰው ይመጣል ማለት ነው። ስለዚህ በዚህ አጋጣሚ እናንተ ሁሉም እወድሻለሁ ያለ የሚወዳችሁ አይምሰላችሁ። በቃ ያም ይመጣል፣ አብሬሽ ነው ያደግኩት፣ አብሬሽ ነው የተማርኩት፣ አታስታውሽም? እዚህ ትምህርት ቤት አብሮ አደግነኝ፣ በቤተሰብ ይመጣል። ብዙ ውዥንብር ይፈጥሩባችኋል ማለት ነው። ከነዚህ መሀሎች ደግሞ ገንዘባችሁን ፈልጎ ቤት አላት ተብሎ ቤታችሁን ፈልገው የሚመጡ፣ ሁሉም የሚወዷችሁ ሁሉም ሊያገቧችሁ የሚፈልጉ ሰዎች ላይሆኑ ይችላሉ። ስለዚህ ጅንጀናችሁን ቀነስ አድርጋችሁ ትክክለኛ ሰው ወይም ደግሞ እዛ ሆናችሁ የምታወሩት ካለ ወይም በቤተሰብ ከመጣ ቤተሰብን አማክራችሁ ብቻ።
ጠንቀቅ ማለት አቻ ጅንጀናው የእውነት አይምሰላችሁና የእውነት መስሏችሁ ጅንጀና አታብዙ። እነዛ ጅንጀናዎች በሙሉ የየራሳቸው አላማ አላቸው። አንደኛው ገንዘብሽን ፈልጎ ሊሆን ይችላል፣ አንደኛው ቤትሽን ፈልጎ ሊሆን ይችላል፣ አንደኛው ደግሞ ወዶሽ ሊሆን ይችላል። ስለዚህ ከቻላችሁ ቤተሰብ ለእናንተ መልካም ነገር ነውና የሚፈልገው ቤተሰብን አማክራችሁ፣ የምታውቁት ከሆነ ታውቁታላችሁ፣ ካላወቃችሁት ደግሞ ጠይቃችሁ ቤተሰብን አማክራችሁ እንዴት ነው ይሄ ሊብላችሁ ጅንጀናውን ትታችሁ ቶሎ ወደ ትዳር መግባቱ አይከፋም ማለት ነው። አራተኛው ሁሉንም ሰው ጋባዥ መሆን። ሁሉንም ሰው ጋባዥ መሆን አይጠበቅባችሁም። ወንድ ሳይቀር ሁሉ ነው የምትጋብዙት ሴቶች ማለት ነው። ስለዚህ እናንተ ከውጭ ስለመጣችሁ በቃ ገንዘብ አትማችሁ ሁሉ የመጣችሁ የሚመስላችሁ ብዙ ሰዎች አሉ። እናንተም ደግሞ shame ይዛችኋል። የሆነ ሰው ሲቀጥራችሁ ስለሆነ ነገር ለማውራት ስትሄዱ ምናምን ነገር እናንተ ሁሉንም ሰው ትጋብዛላችሁ። ስለዚህ እናንተ ግዴታ ከውጭ ሀገር ስለመጣችሁ ጋባዥ መሆን አይጠበቅባችሁም። ስለዚህ ይጋብዝሽ፣ ይክፈል፣ ተጋበዢ፣ ግን ይጋብዝሽ፣ ይክፈል። አንቺ ገና ለገና ከውጭ ነው የመጣሽውና ለወንድ መክፈል የለብሽም። ያዝናናሽ፣ ነገር ግን አትክፈይ። አንቺ አታዝናኚው። እሺ ውዴ፣ አብዛኛው ችግር ይሄ ነው። በፍጹም እናንተ ሁሉንም ሰው ጋባዥ መሆን የለባችሁም። የምትጋብዟቸው ጓደኞቻችሁ፣ ቤተሰቦቻችሁ ሊኖሩ ይችላሉ። ነገር ግን ሁሉንም ሰው መጋበዝ አይጠበቅባችሁም። የማያልቅ የሚመስለው ገንዘብ በ3 ወር በ4 ወር ውስጥ ሊያልቅ ስለሚችል። ሌላኛውና አምስተኛው ትልቅ የሻንጣ ይዞ መዞር እኔን በጣም ፋራ ነው ያስባለኝ። እስኪ እንደዚህ አይነት ገጠመኝ ካላችሁ፣ በተለይ ወደ ኢትዮጵያ መታችሁ ተመልሳችሁ ሄዳችሁ ከቦርሳ ውጭ ሌላ ሌላ ነገር ካለ comment ላይ ያስቀምጡልኝ ማለት ነው። የትም ቦታ ቦርሳ እኮ በጣም ያስፈልጋል። የሆነ ቦታ ስትሄዱ የሆነ የሆነ ቦታ ላይ ግዴታ ቦርሳ ይዛችሁ የምትሄዱባቸው እኮ ያስፈልጋል። የሆነ ቦታ ስትሄዱ፣ የሆነ የሆነ ቦታ ስትሄዱ ይዛችሁ የምትሄዱባቸው ቦርሳዎች ያስፈልጓቸዋል። ነገር ግን ሁሉም ቦታ አይደለም። ስለዚህ ለቅሶ ቤትም፣ ጓደኛም ጋር፣ አጎትሽም ጋር፣ ገዋይም እዚያም እዛም ትልቅ የቦርሳ የምንይዘው ቦርሳ ደግሞ ትልቅ ይሄ አረቦች ምናምን አለ አይደለ? እሱን ይዘን እንሄዳለን ማለት ነው። እሱ በጣም ነው የሚያስፎግረው፣ ፋራ ያስብላል። እኔ ፋራ ተብዬበታለሁ። ስለዚህ ቦርሳ ይዛችሁ የምትሄዱበት ቦታ ለይታችሁ ማወቅ አለባችሁ። ደግሞ ትልቅ ባይሆን ይሄ ውስጡ ምንም ላይኖረው ይችላል። ስለዚህ ስልካችሁን ከዛ ሌላ ሌላ ነገር ትንሽ ስልካችሁን የሚይዝ እና ሌሎች ነገሮች ትንሽ ነገሮችን ኩል ምናምን የሚይዝ ቦርሳ ከሆነ በቂያችሁ ነው። ከዛ ውጭ ትልቅ የቦርሳ ውስጡ ስልክ ብቻ ይዛችሁ ብትዞሩት ምንም ዋጋ የለውም እና ለሌባ መጋለጥ አለና እንደሱ እንዳታደርጉ። እኔ ፋራ ተብያለሁ። አዲስ ወደ ኢትዮጵያ የምትመጡቶች ካላችሁ ትልቅ የቦርሳ ይዛችሁ በየመንደሩ መዞር የለባችሁም ማለት ነው። እንደዛ ስላችሁ ግን እንዴ ቦርሳ አያስፈልግም እንዴ የምትሉ ካላችሁ በደንብ ነው ቦርሳ ያስፈልጋል ማለት ነው። አንደኛ ትልቅ ባይሆን ጥሩ ነው። ሁለተኛ ደግሞ ይዛችሁ የምትሄዱበት ቦታ አለ፣ ይዛችሁ የማትሄዱበት ቦታ ሊያጋጥማችሁ ይችላል ማለት ነው።
የዛሬው ቪዲዮ
የዛሬውን ይመስል ነበረ። እንደጠቀማችሁ በጣም ተስፋ አደርጋለሁ። የኔ ማሮች፣ የስደት ጓዶቼ፣ challenge ኡን እንዳሸንፍ የእናንተ እርዳታ ስለሚያስፈልገኝ comment ላይ የማስቀምጥላችሁን link ተጭናችሁ subscribe አድርጉ። እንዲሁም ደግሞ ከመዲ ቲዩብ ነው የመጣ ነው ብላችሁ comment አስቀምጡ፣ like ም አድርጉለት። በ20 ቀን ውስጥ challenge ኡን ካሸነፍኩኝ አመታዊ unlimited ኢንተርኔት ይሞላልኛል ማለት ነው። ውቼ እንደማታሳፍሩ ተስፋ አድርጋለሁ ማለት ነው። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።